ኢክራ ግን ምን ነው በጣም ሰለጠንኩኝ ያልሽ፣ እውነት ሰለጠንኩኝ፣ ዩቱብ ሚዲያውን ልቆጣጠርሽ በጣም። እኔ ግን በጣም ነው እያሳፈርሽኝ ያለሽ እውነት። በፊት እኔ እንጃ በጣም እወድሻለሁ፣ እከታተልሻለሁ፣ ደስ ትይኛለሽ፣ ጥንካሬሽ ምናምን ደስ ይለኝ። አሁን ግን በጣም የሚያሳፍሩ ስራዎች እየሰራሽ ነው። ጭራሽ አሁን ብለሽ ብለሽ ደግሞ አስረግዘኝ የሚል ልመና ገብተሻል። በጣም ነው የሚያሳፍረው። ይህን ቪዲዮ መቼም ለወደፊት ለህይወትሽም ለቤተሰቦችሽም ትልቅ የሚያሳፍር ቪዲዮ እያስቀመጥሽ እያለፍሽ ነው። ከቻልሽ ይህን ቪዲዮ አጥፊ። በእውነት በጣም ነው የሚደብረው። ሰላም ሰላም፣ ውድና እየተከበራችሁ የምትክ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ እንዲልልኝ ምኞቴ ነው ማለት ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁ። በያላችሁበትም ሰላማችሁን ጤናችሁን ብዝት ያደርግልኝ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ እንድትሆኑ በአክብሮትና በትህትና እንደተለመደው ጋብዛለሁ ማለት ነው። ቪዲዮንም ስትጀምሩ በ like ጀምሩ። ሀሳብ አስተያየት ያላችሁን comment ኣችሁን ቁጭ አድርጉ ማለት ነው። ለምታበረታቱኝም ከልብ ነው አመሰግነው፣ ክበሩልኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። እሱስ ምንድን ነው? እንግዲህ ሁላችሁም ጋር ይደርሳል ብዬ አስባለሁ። ኢክራና ቢኒ እንግዲህ ከተለያዩ አንድ 7 8 ወር አስቆጥረዋል። አንድሽ ቆንጆ ሴት ልጅ በማላቸዋለች። ግን አሁን የሚሰሩትን ቪዲዮ ብታዩ በጣም ያሳፍራል። በተለይ ኢክራ ወንዱስ ሲሆን እውነቴን ነው፣ እሱም ያው ጋጦጥ ይሁን ማለት ሳይሆን እሷ ግን በጣም ጋጦጥ እየሆነች ነው። እውነቴን ነው ምላችሁ፣ ማለት ቢያንስ እንኳን ትንሽ ከእሷ እድሜ ዝቅ ባሉት ላይ ይሻላል። አሁን እነሱ ልጅ ወልደዋል። ለዚች ልጅስ ምን አይነት ታሪክ ነው እያስቀመጡ እያለፉ ያሉት? በጣም ይደብራል እውነት። አሁን ጭራሽ ብላ ብላ የመጣችሁ በሽማግሌ አለች። እንደ እውነተኛ ህይወት ከሆነ የያዙት የነበረው ኢክራም ቢኒናውን ባለፈ አግታው ነበር። በእንደዚህ አይነት ትዳር ይቀጥል። ራሷንም ዝቅ አደረገች፣ አዋረደች። ሴት ልጅ ራሷን ስታከብር በዙሪያ ያለው ወንድ ቤተሰብ፣ ወንድ ይሁን ጓደኛ ይሁን ያከብራታል። ለራሷ ቦታ ሲኖራት፣ ራሷን ስታከብር። ከዛ ውጭ የምትወደውም የልጁ አባት ራሱ ዝቅ አድርጎ ነው የሚንቃትና ኢክራም በጣም በጣም ዝቅ አለች። የነበረችበት ደረጃ አሪፍ ነበር። እውነቴን ነው የምላችሁ። ጥንካሬዋን ስታሳይ ነበር። ለልጇ መኖር እንደምትችል ስታሳይ ነበር። ያ ያ ነገሯ በጣም ደስ ይላል። ብዙ ሰውንም ስቧል። አሁን ግን ወረደች፣ በጣም ወረደች። እውነቴን ነው የምላችሁ። አጉል የዩቱብ ዶላር አስክሯቸዋል። በቃ የአይምሯቸው ቤተሰብ ምናምን የሚባል ክብር የሚባለውን ነገር እርግፍ አድርገው ትተውታል። በተለይ ትላልቅ ሰዎች፣ ማለት ኢክራ ትልቅ ናት እያልኩ ባይሆንም ወልዳለች። ከወለዱ በኋላ ይሄን ራስን ማርከስ ልክ ነው ብዬ አላስብም። እና የዩቱብ ዶላር እንግዲህ ጭንቅላታቸውን ድፍን አድርጎ የሚናገሩትን በሚዲያ ምንም መቆጠብ የተባለ ነገር የለም። ይክራ ቢያንስ የተከበሩ እናት አሏት፣ ትልቅ ሰው ናቸው። ሚዲያ አሉ፣ ያው ሚዲያ አስለምዳቸዋለች። ወንድም አለ፣ እህት አለና ይህ ሁሉ ቤተሰብ ባለበት ሰዓት እንደዚህ አይነት የዘቀጠ ቢንዬን አስረግዘኝ፣ ልጄ ሁለተኛ ልጅ ትፈልጋለች፣ አስረግዘኝ፣ ከዛ በኋላ አልፈልግህ። ምን አይነት ቋንቋ ነው አስረግዘኝ ብሎ በሚዲያ ልመና ምን የሚሉት ጉድ ነው? በእውነት ይክራ በጣም እየወረደች ነው ካለችበት ክብር፣ በጣም እየወረደች ነው። ሴት ልጅ ራሷን ስታከብር ስታስከብር፣ ለንግግሯ ለዛ ሲኖራት፣ ቁጥብ ስትሆን፣ አንደበቷ ቁጥብ ሲሆን ነውና እንደዚህ ደግሞ መልቀቅ ከኢክራ የማይጠበቅ ነገር ነው። በወጣቱ ይሻላል፣ እንደው ትንሽ ባልወለዱት ላይ ይሻላል። ምንም ቢሆን ግን ይሄ ባህላችንም አይደለም። ባልወለዱት ላይም ቢሆን ይሄ ሚዲያ ላይ ወጥቶ አስረግዘኝ እንዲያርገኝ የመጠ በቃ ዩቱብ ጭራሽ አቅላችንን ሁሉ ሰርቆናል። እውነት በጣም ይደብራል፣ በጣም ማለት ነው። እኔ ግን የሚያሳዝነኝ ለዚች አንድ ፍሬ ልጅ ሳትፈልግ ወደዚህ ምድር ለመጣች ልጅ ምን አይነት ታሪክ እያስቀመጡ እንደሚያልፉ አባትም እኔ ሳስበው አይደለም ሌላ ለመድገም ላለችውስ ምን አይነት ጥሩ ትምህርት አስቀምጣችሁ ሌላ የምትመኙት? ለእሷ ስትጠነቀቁ ለወደፊት እች ልጅ ሚዲያ ትጠቀማለች። የእነሱ ጊዜውን ከዚህ ሰዓት የበለጠ ሰዓት ነው የሚሆነው እና የእናትና አባቴ ታሪክ ይሄ ነው እንዲህ ብላ ለዚች ልጅ የባሰ በእውነት የሚያሳፍር፣ ለቤተሰብም ለትላልቅ ሰዎችም የሚያሳፍር ነገር ነው። በዙሪያችሁ መቼም ቤተሰብ አለ፣ ትላልቅ ሰዎች አሉና እንደው ለራሳችሁ ክብር ብታጡ እንኳን ምን አለ ለቤተሰቦቻችሁ ስትሉ አንዳንድ የምትናገሩትን ነገር ብትለዩና እንደው አንደበታችሁን ቁጥብ ብታደርጉ። ከሴት ልጅ ደግሞ እንደዚህ አይነት ንግግር ይደብራል፣ እውነት ይደብራል። ኢክራ በጣም እየተበላሸች ነው። ከቻልሽ እንደው ይሄ ቪዲዮ አይጠቅምሽም፣ እውነት እንደው በዚህ የሚመጣው ብር ይቅርብሽ። እንደው ከቻናልሽ ላይ delete አድርጊው። ለልጅሽ መጥፎ ጠባሳ፣ መጥፎ ታሪክ አታስቀምጪ። እናቴ እንደዚህ ነበረች እንደሚል ቃል፣ እንደዚህ አይነት ቃላቶችን ትናገር ነበር የሚል ታሪክ ነውና ለልጅሽ እያስቀመጥሽ ያለሽው በጣም ይደብራል፣ እውነት ይደብራል። እንደው አንቺ የልጅሽን አባት የምትፈልጊ ከሆነ በሽማግሌ በውስጥ ክብርሽን በጠበቀ መልኩ ነበር። ባለፈውን አግተሽ ቤት ድረስ እንቅ አርገሽ ቢኒ እወዳለሁ ፍቅር፣ ኧረ ራስሽን አታርክሽ እባክሽን። አንቺ እኮ ቆንጅዬ ነሽ፣ ብዙ በዙሪያሽ የሚፈልግሽ ብዙ ሰው አለ። ምንድን ለልጄ ካልሽ ደግሞ ለልጅሽ ቁጥብ ብለሽ ተቀመጭ። ይሄና ልመና ምንድን ነው?
እንደዚህ ለምነሽ የመጣ ቢኒ ራሱ አይጠቅምሽም። ነገ ያዋረድሻል የበለጠ፣ ከዚህ የበለጠ ማለት ነው። እና ለራስሽ ክብር ይኑርሽ። ቢያንስ ለራስሽ እንኳን ክብር ባይኖርሽ ለቤተሰቦች ስትይ ከእንደዚህ አይነት ንግግሮች፣ ከእንደዚህ አይነት በጣም የሚደብር እውነት። ዛሬ ደግሞ ለየት ብሎልሻል። ቪዲዮች በጣም ነው የሚደብረው እግዚአብሔርን። እና ከቻልሽ ልጅ አባት ነው ለልጅ ያስፈልጋታል ብለሽ የምታስቢ ከሆነ ችግሮችሽን በውስጥ ጨርሺ፣ አትቅለይ ይክረም። እውነት በጣም ነው የሚደብረው ማለት ነው። በጣም ይደብራል። ነገ ቢመጣም ሰው ይሄ ባል ብለሽም ቢኒ ቢመጣ እንኳን ማለት ነው እውነት በጣም ነው የሚያቀልሽ። ምክንያቱም አንቺ ራስሽ ነሽ ራስሽን ያቀለልሽው። ነገ ህይወት እች ልጅ ታድጋለች። ከቢኒ ጋ እንኳን ትዳር ባትጀምሪ እች ልጅ አድጋ ሌላ ህይወት ብትጀምሪ ያ የሚመጣው ባልሽ እንኳን ያቀልሻል። በሚዲያ እንዲህ ያልነበርሽ እንዴ፣ እንዲህ ትናገር ያልነበርሽ ብሎ ያቀልሻል። እና ለትዳርሽም ክብር የሌለሽ አይነት ሴት ትሆኛለሽ። እውነት ተቆጠቢ። እንደው በዚህ የሚመጣ ገንዘብ ይቅርብሽ። ቢኒን የምትወጅ የምታፈቅሪ ከሆነ እንደው በሽማግሌ አስጨርሰሽ ወደ ቤት እንዲመለስ ደግሞ ተከባበሩ። ምንድን የመናናቅ ቪዲዮ መስራት? አስረግዘኝና ከዛ በኋላ አልፈልግም ልጅ ብቻ ነው ትፈል ምን ትርጉም አለው? ልጅ ያለ አባት ምን ትርጉም አለው? ተለምኖ የመጣ የሚወለደው ልጅ ምን አይነት ልጅ ነው የሚሆነው? እግዚአብሔርንም አታሳዝኑ። እውነት በጣም ነው የሚደብረው። ለንግግርሽም ስነ ስርዓት ይኑርሽ። አንቺ የተከበርሽ ሴት ነሽ አይደል? ከፋም ለምን እና ቤተሰቦቼ በጣም ይቅርታ ቪዲዮዋን አይቼ በጣም ስለተናደድኩ ነው። ማለት ሴት ልጅ በዚህ መውረድ የለባትም። እውነቴን ነው የምላችሁና ለዛ ነው እንግዲህ ይቅርታ ካስከፏችሁ ቤተሰቦቼ ማለት ነው። አናደደችኝ ቪዲዮዋን ገና ሳየው በጣም እየተናደድኩ ነበረ። ውስጥ የተናደ ማለት ከእሷ አይን አልጠብቅም ነበር። እውነት ምንድን ነው በሚዲያ ይናል መዝረክረክ ለማይረባ ብር ተብሎ ይሄና ለልጅ የሆነ ማስቀይም ታሪክ አስቀምጦ ማለፍ ለቤተሰብ ቤተሰብን ማሳፈር እኮ ነው። እንደዚህ አይነት ቪዲዮዎችን መልቀቅ ለቤተሰብንም ማሳፈር ነው እና በጣም ይደብራል። ይክራ ወደ ራስሽ ተመለሽ። እውነት የበፊት ጨዋነትሽ ነው የሚሻልሽ። የበፊት ያቺ ቁጥቧን ይክራን ብትመልሻት ነው የሚሻለው። ይሄ አጉላውን የመጣው ፋሽን ጭራሽ በባለትዳሮች ደግሞ የዩቱብ የተፋታ ይወዳል የተባለ ይመስል በጣም አበዛችሁ።